ብዙዎቹ የ80ዎቹን ሙዚቃ ክብር የመለሰች የሙዚቃ ልዕልት ሲሏት ይደመጣሉ። የዓለምወርቅ ጀንበሩ የ70ዎቹና የ80ዎቹ ዘመን አይሽሬ classics ስራዎችን የመለሰች የዘመኑ በተለይ የእውቅ ሴት አቀንቃኝ አልጋ ወራሽ ነች ማለት ይቻላል። የዱባለን ቤተሰብ በተለይ እውቁ የሙዚቃ ሰው አበበ ብርሃኔ ያለ ሙዚቃ effect ድምጿን በቀጥታ ነበር የሚቀርጸው ብሎ የመሰከረላትን የሽመቤት ዱባለን የዋጠቻት እስኪመስል ድረስ ሁና ነበር የተጫወተቻት። የዚችን ታዳጊ ብቃት ያዩ ሰዎች እነ አስቴር አሰፉ፣ ጂጂ ብዙነሽ፣ ፍቅር አዲስ እንደገና ተወልደዋል ሲሉ አሞካሽተዋታል። ከቀን ወደ ቀን እየሞተና እየተቀዛቀዘ በነበረው የኢትዮጵያ የሙዚቃ ኢንዱስትሪ ላይ ነፍስ የዘራችበት በፋና ላምሮት የተሰጠው ውድድር ታሪክ ለመጀመሪያ ጊዜ ሁሉም የተስማማባት አሸናፊ ስትሆን ፍጹም ጨዋ፣ አይናፋርና ገራገር ወጣት ናት። የዓለምወርቅ ጀንበሩ ትውልድና እድገቷ በማዕከላዊ ጎንደር ዞን ምዕራብ በለሳ አርባያ የተባለ አካባቢ ሲሆን ገና በለጋነት ዕድሜዋ ጀምራ ለባህል ሙዚቃ ልዩ ፍቅር እንደነበራት ስትናገር ትደመጣለች። ከሙዚቃ ጋር ለመጀመሪያ ጊዜ የተገናኘችው የሰባተኛ ክፍል ተማሪ እያለች በአርባያ ሲሆን የተወዳጇን ድምፃዊት ፍቅር አዲስ ነቃ ጥበብ ላባብለው የተሰኘውን ሙዚቃ ለመጀመሪያ ጊዜ መድረክ ላይ ነበር የሰራችው። በወቅቱ በበርካቶች አድናቆትን ያተረፈችው የዓለምወርቅ በአንድ ግለሰብ የተሸለመችው የ200 ብር ሽልማት ትልቅ ማበረታቻ ሆኗት ከቤተሰቦቿ በመደበቅ የወርቅ አምባ የባህል ኪነ ጥበብ ቡድን ውስጥ እንድትሰራ መነሻ ሆኗታል። በፋና ላምሮት የድምፅ ውድድር ብዙ ደጋፊ በብቃቷ ማፍራት የቻለችውና በአንድ ድምፅ ሁሉም የተስማማባት እንዲሁም በፋና የዩቲዩብ ቻናል በኩል የተለቀቀው ቪዲዮዋ በአንድ ቀን ውስጥ ግማሽ ሚሊዮን ተመልካች በማግኘት አዲስ ሪከርድ ያስመዘገበችው የዓለምወርቅ ጀንበር ከሰባተኛ ክፍል ጀምራ እስከ 12ኛ ክፍል ድረስ በአርባያ ትምህርቷን ስትከታተል ከቆየች በኋላ በወቅቱ ያመጣችው ውጤት አስደሳች ስላልነበረ ወደ ጎንደር ከተማ በመሄድ ትምህርቷን በግሏ ለመማርና በተጓዳኝም የነብሷ ጥሪ የሆነችውን የሙዚቃ ችሎቷን ለማሳደግ ስታስብ መንገዱ ቀላል አልነበረም። ከወላጅ እናቷና የሕክምና ባለሙያ ከሆነው አባቷ ታላቅ ተቃውሞ ገጥሟትም ነበረ። የተለከፈችበት የጥበብ ጥሪ ግን የወላጆቿን ምክር በጄ ብሎ ሊቀበል ባለመቻሉ በራሷ ወስና የነብሷን ጥሪ ተከትላ ተደብቃ ወደ ጎንደር ከተማ በማቅናት ለ2 ዓመት ማታ ማታ በምሽት ቤቶች እየሰራች የኮንስትራክሽን ማኔጅመንት ትምህርት እየተከታተለች ብትቆይም ከዚህ በላይ መግፋት ባለመቻሏ ለሙዚቃ ያላት ፍቅር አሸንፏት ሙሉ በሙሉ ጊዜዋን ለሙዚቃ ሰጠች። ከዛም በ60ዎቹና 70ዎቹ የኢትዮጵያን ባህል በዓለም በማስተዋወቅ ታላቅ በነበረውና ታላላቅ ድምፃውያንንና ተወዛዋዦችን ባፈለቀው የፋሲለደስ የባህል ቡድን በመቀላቀል ችሎቷን ከልምድ ጋር በማቀናጀት የጥበብ መፍለቂያ በሆነችው ጎንደር ላይ ደመቀችባት። ልዩ ችሎቷን ያዩ የባህል ቤቶች ድምፀ መረዋን ድምፃዊ የግላቸው ለማድረግ ተሯሯጡ። እንግዲህ የዓለም የዛኔ ነው ከሙሉ ባንድ ጋር መስራት የጀመረችው። በከተማ በሚገኝ ታውስ የተባለ ምሽት ቤት ነገሰችበት። ተስረቅራቂ ድምጿንና ያለፈ ትዝታዎቻቸውን ለማስታወስ ዲያስፖራዎች ወደ ባህል ምሽት ቤቱ መጉረፍ ጀመሩ። በጎንደር የምሽት ክለቦች ላይ ነገሰችባቸው። ችሎቷን ያዩ ሰዎች የመጀመሪያ ነጠላ ዜማ ቢሰሩላትም በወቅቱ ተቀባይነት ማግኘት አልቻለም ነበረ። በወቅቱ ተስፋ ያልቆረጠባትና ድምጿን ሰምቶ ይች ልጅ ትልቅ ደረጃ ትደርሳለች በሚል ከበለሳ ወደ ጎንደር ከተማ በማምጣት ፈጣሪ ከሰጣት ስጦታ ባሻገር ሙያዊ ነገሮችን በመጨመር ወደ ሙዚቃው ዓለም እንድትቀላቀል ያደረጋት አንድ ሰው ብቻ ነበረ።
ለዓለም ወርቅ ጀንበሩ ከዚህ ደረጃ መድረስ የአንበሳውን ድርሻ የሚወስደው ጎንደር ከተማ የሚገኘው አባይ አዛናው የተባለው ግለሰብ ሲሆን ተስፋ እንዳትቆርጥ ከጎኗ በመሆንና በመደገፍ ለዚህ እንድትበቃ አድርጓታል። ታላቁን የሙዚቃ ዘመን በዚህ በእኛ ጊዜ የመለሰችው ስለ ሀገር ክብር ሕይወታቸውን በክብር ለመስጠት ከማይሰስቱ ጀግኖች ሀገር በለሳ ከጥበብ እናት ጎንደር የፈለቀችው ተአምረኛዋ ድምፃዊት የዓለም ወርቅ ጀንበሩ በፋና ላምሮት የድምፅ ውድድር የጎመራች፣ ዳኞችና ተመልካቾችን በእንባ ያራጨች፣ ከመቀመጫቸው ቁጭ ብድግ ያደረገች የወርቅ አምባ የኪነት ቡድን ፍሬ የሆነችው በአጣብቂኝ ውስጥ እንደ ወርቅ ነጥራ ከዚህ ደረጃ የደረሰች በራሷ ጥረትና በጥቂት ሰዎች እገዛ እንጂ ምቹ ሁኔታዎች ተፈጥረውላት አልነበረም። አዲስ አበባ የምታውቀው ሰው ባለመኖሩ በውድድሩ ወቅት ከባንድ ጋር ልምምድ ለማድረግ ተቸግራም ነበረ። አዲስ አበባ የሄደችው ለውድድሩ አልነበረም። በመጀመሪያ ነጠላ ዜማዋ ተስፋ ሳትቆርጥ ሁለተኛ የባህል ሙዚቃ ለመስራት ነበረ። ነገር ግን የጠበቀችው ቀርቶ የታሰበላት ሆነ። በጓደኞቿ ግፊትና በአንዳንድ ሰዎች ጫና ምክንያት ፋና ላምሮት ላይ ለመወዳደር ከበቃች በኋላ ግን በፋና ላምሮት ውድድር እየደመቀች ወጣች። በየጊዜው በምትመርጣቸው ስራዎች የተነጠቅነውን ያ ጥበብ ከፍ ያለችበትን ዘመን እየመለሰችልን በትዝታ ፈረስ አስጋለበችን። ትላንትን ለማያውቀው የሚሊኒየም ትውልድ ወደ ማንነቱ እንዲመለስ አደረገች። በአስደናቂ ብቃትና ድንቅ ችሎታዋ ውድድሩን በብቃት አሳምና አሸነፈች። መላው ኢትዮጵያዊ በአንድነት ደስታውን ገለጸ። የአዲስ አበባ የምሽት ክለቦች ተወዳጇን በቤታቸው ለማዘፈን ወረፋ መያዝ ጀመሩ። በየስፍራው የኮንሰርት ጥያቄዎችም ይጎርፉላት ጀመረ። ጨረስን። ቸር ይግጠመን።